ጠላት ኢትዮጵያ አላት። ታሪካዊ ጠላት በመዋጋት፣ በመታገል፣ በማሸነፍ አገራችሁን እንድታሻግሩ።
የምንታገስበት ጊዜ አብቅቷል። ከአራት ኪሎ ለግብፅ የተላከው ማስጠንቀቂያ። እጁ ያላረፈን ጠላት የሚቀጣ ዘመናዊ ዘብ ፈጥረናል። ፊልድ ማርሻል ብርሃኑ። ማሸነፍ የማንችል ከሆነ አወዳደቃችን ይመር። ህወሓትን ያስጨነቀው ግምገማ። ስመጥር ታጋዮችን ጨምሮ የወረዳው ሚሊሻ በሙሉ ጫካ ገባ። የህወሓት ሰራዊት ቀስ በቀስ እየፈረሰ ነው። አቅጣጫ የሳተው የኔታንያሁና የተመድ ፍጥጫ። የብዙ ሀገራት ለፍልስጤም እውቅና መስጠት ያስከተለው የጦርነት ስጋት። የኢትዮጵያ የምንጊዜም ጠላት በመሆን በታሪክ መዝገብ ላይ የተመዘገበችው ግብጽ አሁንም በኢትዮጵያ ውስጥ ጉዳይ በመግባትም ሆነ በቀጥታ ከሀገራችን ጋር ችግር ለመፍጠር የማትፈነቅለው ድንጋይ እንደሌለ በስፋት እየተነገረ ይገኛል። ይህንን መታገስ የከበደው የኢትዮጵያ መንግስትም ለግብጽ ይድረስልኝ ብሎ ማተብ የመታበትን የማስጠንቀቂያ መልእክት ወደ ካይሮ ማሻገሩ ተሰምቷል። ለመሆኑ ይህ መልእክት ምንድን ነው የሚለውንና የውስጥ ችግሩ ቀን በቀን በተተካ ቁጥር እየተባባሰ የመጣው ህወሓትን የተመለከተው መረጃ አክለን የኔታንያሁ የፍልስጤም ላይ ዛቻና የአውሮፓ ሀገራት የእውቅና ደብዳቤ ያስከተለው ማስጠንቀቂያ ተከትሎ አዲስ ጦርነት እንዳይፈጠር በሚል ያሰጋው የእስራኤልና የተመድ ፍጥጫ አክለን ወደ እናንተ ልናደርስ ወደናል። እስከ መጨረሻው አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል! የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished እና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። ከህዳሴ ግድብ እስከ ቀይ ባህር መውጫና መግቢያ ድረስ ኢትዮጵያ በአዲስ ዓመት መባቻ በስኬት የጀመረችበት ዓመት ቢሆንም አሁንም እንቅፋቶች ቦታቸውን አልለቀቁም። አስመራና ካይሮ የኢትዮጵያን ወደ ነጻ የባህር በር ባለቤትነት ጉዞ ለማደናቀፍ የጀመሩትን ትብብር በማጠናከር የቀጠሉ ሲሆን፣ ከወደ ግብጽ በኩል ሻዕቢያ እንዳያፈገፍግ ግፋ በለው ከማለት ባሻገር በቀጥታ ኢትዮጵያ ላይ ዛቻ እስከ ማሰማት የዘለቁ ድርጊቶች ላይ ተጠምዳ ታይታለች። የህዳሴ ግድቡን በስኬት መደምደም የግብፅን ዛቻና ማስፈራሪያ ወደ ባዶ ቀረርቶነት እንዲወርድ ያደረገችው ኢትዮጵያ ቀጣይ ኢላማ ባህር በሩ ላይ አድርጋ የወደብ ባለቤትነቷን ለማረጋገጥ ፍጥነቷን ወደ አምስተኛ ማርሽ ከፍ ማድረጓ ከአስመራ እስከ ካይሮ አቧራ ማስነሳቱ ተነግሮ ሳያልቅ ከወደ 4 ኪሎ ከባድ ነገር ተሰምቷል። በተጨማሪም አሰብን ለመቆጣጠር የታሰበ ግዙፍ ጦርን በይፋ ተመርቋል። ሰሞነኛውን የግብፅና ኤርትራ ተደጋጋሚና ተከታታይ ወቀሳና ክስት ተከትሎ ታዲያ የምንታገስበት ጊዜ አብቅቷል የሚል መረር ያለ ማስጠንቀቂያ ከ4 ኪሎ ለግብፅና አስመራ የተላከ ሲሆን፣ የወደቡ ማስመለስ ዘመቻውን በኃላፊነት ይረከባል የተባለው ግዙፍ ጦር ያስመረቁት ፊልድ ማርሻል ብርሃኑ ጁላ ደግሞ እጁ ያላረፈን ጠላት ልኩን እንዲያገኝ እናደርጋለን ሲሉ የትኛውንም የጠላት ኃይል የሚቀጣ ዘመናዊ ዘብ ማደራጀታቸውን አክለው ተናግረዋል። የሁርሶ አጭር ኮርስ እጩ መኮንን ትምህርት ቤት የ26ኛ ንስር ኮርስ ሰልጣኞችን ባስመረቁበት ወቅት ጠላት ኢትዮጵያን ለማዳከም ባንዳን በማስታጠቅ እየሰራ ነው ያሉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ አንገቷን ቀና እንዳታደርግና በራሷ የባህር በር ወደ ዓለም አቀፍ የፖለቲካ መድረክና የኢኮኖሚ ገበያ እንዳትገባ እንዳትወጣ የሚያደርግ ጠላት አላት። ይህም ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እያስታጠቀ፣ ገንዘብ እየሰጠ፣ ሚዲያ እያስታጠቀ ሀገራችንን ለማዳከም እየሰራ ነው ሲሉ ተናግረዋል። ፊልድ ማርሻሉ አክለውም ጠላት የውስጥ ድክመቶችን፣ ድህነትን፣ ልዩነቶችን እንደ ነዳጅ እየተጠቀመ መሆኑን ገልጸዋል። የሁርሶ አጭር ኮርስ እጩ መኮንን ትምህርት ቤት የ26ኛ ንስር ኮርስ ሰልጣኞችን ትናንት ባስመረቁበት ወቅት ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላ ተመራቂዎችን ባንዳና ባንዳ እየላከ ካለው ታሪካዊ ጠላት ጋር በመዋጋት በማሸነፍ ሀገራችሁን ለማሻገር የሰለጠናችሁ የዘመኑ አርበኞች ናችሁ ሲሉም በቀጣይ ትልቅ ሀገራዊ ኃላፊነትና ግዳጅ እንደሚጠብቃችሁ አሳስበዋል። በተያያዘ መረጃ የውጭ ጉዳይ ሚኒስቴር ግብጽ በኢትዮጵያ ላይ እያሰማች ያለው ዛቻ መሰረተ ቢስ ክስ ቀጠናውን የማተራመስ ፖሊሲያዊ ነጸብራቅና አንድ እቅዷ መሆኑን ገልጾ ከዚህ በኋላ የትኛውንም ዛቻ ለመታገስ ጊዜው እንዳለፈበት አስጠንቅቋል።
ኢትዮጵያ በውጭ ጉዳይ ሚኒስትር አማካኝነት ግብጽ በታላቁ ህዳሴ ግድብ ላይ የያዘችው አቋም ተሰንዶ የተቀመጠ በይፋዊና ድብቅ መንገድ ኢትዮጵያን የማተራመስ አጀንዳዋ መሆኑ ይታወቅልኝ በማለት ለተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት ደብዳቤ መላኳ ታወቀ። በውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ የተጻፈውና ጣቢያችን የተመለከተው ደብዳቤ የግብጽ ባለስልጣናት እንደ አውሮፓውያን አቆጣጠር መስከረም 9 ቀን 2025 ታላቁ የህዳሴ ግድብ ሲመረቅ ለጸጥታው ምክር ቤት የጻፉትን የክስ ደብዳቤ በተመለከተ ኢትዮጵያ ከአባይ ውሃ የመጠቀም መብቷን ከማንም ፍቃድ መጠየቅ የሚያስፈልገው ጉዳይ አይደለም ይላል። ለ14 ዓመታት ያህል በግንባታ ላይ የቆየው ህዳሴ ግድብ ተጠናቆ ሲመረቅ ግብጽ ለጸጥታው ምክር ቤት በጻፈችው ደብዳቤ ኢትዮጵያ ያስመረቀችው ግድብ ዓለም አቀፍ ህጎችን የጣሰ መሆኑን እንደ አውሮፓውያን አቆጣጠር በ2015 በመሪዎች ስምምነት ተደርጓል ያለችው በውሃ አጠቃቀም ላይ የተመሰረተ አሳሪ ውል ሳትፈርም የፈጸመችው ድርጊት ነው ማለቷ ይታወሳል። ይሁን እንጂ የኢትዮጵያ የውጭ ጉዳይ ሚኒስቴር ለጸጥታው ምክር ቤት በጻፈው ደብዳቤ በደስታ በተሞላ መንገድ የተከናወነው የግድቡ ምርቃት የትውልድ በአባይ ወንዝ የመልማትና የመበልጸግ የዘመናት ጥማትና ቁርጠኝነት ስኬት የታየበት ነው ብሏል። ግብጽ በኢትዮጵያ ላይ ያላትን የጸብ አጫሪነት ባህሪ በምክር ቤቱ አባላት በሙሉ በግልጽ የታወቀ ነው የሚለው ደብዳቤ ከምታሰማው ተደጋጋሚ አደናጋሪ ንግግር ባለፈ ኢትዮጵያና የአፍሪካ ቀንድን ለማተራመስ የምታደርገው ጥረት በግልጽና በድብቅ ተሰንዶ ተቀምጧል ሲልም አስታውቋል። አክሎም ግብጽ በኢትዮጵያ ላይ የምታሳየው ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ መሆኑ ሊታወቅ ይገባል ብሏል። በየትኛውም መለኪያ የአባይን ውሃ አግባብነት ባለው በህጋዊና በፍትሃዊ መንገድ ምንም አይነት ጉዳት ሳይደርስ የመጠቀም መብቷን እንደምትከተል ኢትዮጵያ ከዚህ ቀደም በተደጋጋሚ ለምክር ቤቱ በላከችው ደብዳቤዎች መግለጿን የውጭ ጉዳይ ሚኒስቴር በደብዳቤው አስታውሷል። በተመሳሳይ ኢትዮጵያ ከግብጽና ሱዳን ጋር እንደ አውሮፓውያን አቆጣጠር በ2015 በፈረመችው የመርህ መግለጫ መሰረት በመጀመሪያው የውሃ አሞላልና ዓመታዊውን የውሃ አለቃቅ በተመለከተ አድካሚ ሂደቶችን በኃላፊነት ስትወጣ መቆየቷን ለጸጥታው ምክር ቤት በተለያየ ጊዜያት በደብዳቤ ማሳወቋን አስረድቷል። በቀጣይ መረጃ የህወሓት የውስጥ ሽኩቻና ክፍፍል ጉዳይ ቀናት አልፈው ቀናት በተተኩ ቁጥር እንደ ነፍሰ ጡር አስጨናቂ ስለመሆኑ ከወደ ትግራይ የሚወጡ መረጃዎች እያመለከቱ ናቸው። ዶክተር ደብረጽዮን ገብረ ሚካኤል ከሚመሩት ነባሩ የህወሓት ቡድን ጋር በሀሳብ ልዩነት ምክንያት በርካታ አንጋፋና ወጣት አባላቱ ፓርቲውን ጥለው መውጣታቸው የሚታወቅ ሲሆን በእነዚሁ ነባር የህወሓት አባላት አሰባሳቢነትም ሁለት ተጨማሪ ፓርቲዎች በትግራይ ምድር እንዲፈጠሩ ምክንያት ሆነዋል። የፖለቲካ ክንፉ የብጥብጥ አለመግባባት መንፈስ የተጋባበት የሚመስለው እና ራሱን የትግራይ መከላከያ ሰራዊት TDF ብሎ የሚጠራው ታጣቂ ኃይልም እርስ በርሱ መወነጃጀልና መከፋፈል ከጀመረ ዋል አደር ያለ ሲሆን በርካቶች ከሰራዊቱ በማፈንገጥ የትግራይ ሰላም ኃይል የተባለና ዓላማውን ህወሓትን በትጥቅ ኃይል ማስወገድ ያደረገ ቡድን መመስረታቸው ይታወቃል። ከሰሞኑ ከክልሉ የሚወጡ በተደጋጋሚ የሚሰሙ መረጃዎች የህወሓት ሰራዊት ቀስ በቀስ እየፈራረሰ ስለመሆኑ የሚያመለክቱ ሲሆን የፖለቲካ ኃይሉም ከባድ ሁኔታ ውስጥ መሆኑን አመላክተዋል። ከቀናት በፊት ህወሓት በመቀለ ከተማ የሰራዊቱን ወቅታዊ ቁመና የክልሉንና የሀገሪቱን የጸጥታ ሁኔታ የሚገመግም አስቸኳይ ስራ አስፈጻሚ ስብሰባ ስለማድረጉ መረጃውን ያደረሱን የመቀለ ምንጮች እንደገለጹት ስብሰባው አስጨናቂና በውጥረት የተሞላ እንደነበረ ጠቅሰው በግምገማው ወቅትም የሰራዊቱን መፈረካከስ፣ በሰራዊቱና በፖለቲካ አመራሩ መካከል መተማመን ስለመጥፋቱ እንዲሁም ስለ ሻዕቢያ ጦር እንቅስቃሴና የነጻ መሬት ታጣቂዎች ጉዳይ ዝርዝር ያሉ ጉዳዮች ተነስተው ጠበቅ ያለ ክርክር መደረጉንና በመድረኩም ላይ ማሸነፍ የማንችል ከሆነ አወዳደቃችን ይመር የሚል ያልተጠበቀና እነ ደብረጽዮንን ያስጨነቀ ሀሳብ ጭምር የተሰነዘረበት እንደነበር አክለው ገልጸዋል። ስብሰባው በጣም አስጨናቂ የሆኑ ሀሳቦች የተነሱበት ከመሆኑ ጋር ተያይዞ አንዳንድ ጠጣር ጉዳዮች በይደር ተይዘው ተጨማሪ የመስክ ምልከታዎችን ያካተቱ ሪፖርቶች እንዲቀርብባቸውና በቀጣይ ጠለቅ ያለው ውይይት እንዲደረግባቸው ቀጠሮ ተይዞ መቋጨቱ የተሰማ ሲሆን፣ በሌላ በኩል ገና አሁንም ስመጥር ታጋዮችን ጨምሮ በርካታ ቁጥር ያለው የሚሊሻ ኃይል የህወሓት ነገር በቃም በማለት ጫካ መግባቱን ቀጥሎበታል የተባለው። የህወሓትን እንቅስቃሴ በትጥቅ ትግል ለማስቆም የተደራጀው TPF የተሰኘውን ኃይል የሚቀላቀሉ በርካታ የትግራይ ወጣቶችና የህወሓት ታጣቂዎች አሁንም ወደ ነጻ መሬት እየወረዱ ነው። የነጻ መሬት ታጋዮችን የሚቀላቀሉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን በዶክተር ደብረጽዮን ገብረ ሚካኤል ለሚመራው የህወሓት ቡድን ከባድ ፈተና እየጋበዘ ነው ተብሏል። በዚህም በርሄ ጉማን ጨምሮ በርካታ የወጀራት 11 ታጣቂ ሚኒሻዎች ህወሓትን ለመታገል ነጻ መሬት ወደ ወረደው የትግራይ ሰላም ኃይል በይፋ መቀላቀላቸው ዛሬ ተሰምቷል። የትግራይን ህዝብ ከጦርነት ቀውስ ለመታደግ በህወሓት ላይ እርምጃ ለመውሰድ ኃይሉ ዝግጅት ላይ እንደሚገኝ ታውቋል።
በመጨረሻም የፍልስጤም መንግስት በጭራሽ አይቋቋምም ሲሉ ኔታንያሁ ተናገሩ። የእስራኤሉ ጠቅላይ ሚኒስትር ይህንን የተናገሩት ካናዳ፣ አውስትራሊያና እንግሊዝ ፍልስጤምን በተከታታይ እንደ ሀገር እውቅና ከሰጡ በኋላ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ካናዳ፣ አውስትራሊያና እንግሊዝ ፍልስጤምን በተከታታይ እንደ ሀገርነት እውቅና ከሰጡ በኋላ በቀጥታ በቪዲዮ መግለጫ ምላሽ ሰጥተዋል። በቪዲዮ ላይ ከ October 7 2023 አስከፊ ጭፍጨፋ በኋላ ፍልስጤምን እንደ ሀገር እውቅና ለሰጡ መሪዎች ግልጽ መልእክቴ አሸባሪዎችን በግዙፍ ሽልማት እየሸለማችሁ ነው ብለዋል። ሌላ መልእክት አለኝ። ይኸውም የፍልስጤም መንግስት በጭራሽ አይሆንም፣ የፍልስጤም መንግስት በዮርዳኖስ ወንዝ ምዕራባዊ ዳርቻ ላይ በጭራሽ አይቋቋምም ብለዋል። ኔታንያሁ ለብዙ ዓመታት ጫና እንደነበረባቸውና አሸባሪ ሀገር እንዳትቋቋም መከላከል እንደቻሉ ተናግረዋል። በይሁዳ ወይም የኢየሩሳሌም ከተማና በሰማሪያ ወይም በዌስት ባንክ ናብለስ አቅራቢያ የምትገኝ ከተማ የነበሩ የአይሁድ ሰፋሪዎች ቁጥር በእጥፍ ጨምረናል ሲሉ አክለዋል። ሰፈራዎችን ማስፋፋታችን እንቀጥላለን ሲሉ አክለዋል። ይህ በእንዲህ እንዳለ ምዕራባውያን ሀገራት ለፍልስጤም አገርነት እውቅና ከመስጠታቸው ጋር በተያያዘ እስራኤል የበቀል እርምጃ እንዳትወስድ ዩናይትድ ኪንግደም አሳሰበች። ዩኬ ለፍልስጤም አገርነት እውቅና መስጠቷን ተከትሎ እስራኤል በበቀል እርምጃ ዌስት ባንክን በቁጥጥር ስር እንዳታውል የዩኬ የውጭ ጉዳይ ኃላፊ የቬት ኩፐር አስጠንቅቀዋል። ኃላፊዋ ይህንን የተናገሩት ፈረንሳይ ለፍልስጤም አገርነት እውቅና ለመስጠት በተቃረበችበት ወቅት ነው።